ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የሕይወት ተሞክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዘውዱ ሾው ለእናንተ ለክቡራን ተመልካች አድማጮቻችን በመላው ዓለም ለምትገኙ በአጠቃላይ ዝግጅቶቻችንን እያቀረብን እንዳለ ይታወቃል። ታዲያ ከምናቀርባቸው ዝግጅቶቻችን መካከል አንዱ የእንግዶቻችን ዝግጅት ነው። ዘውዱ ሾው ሚዲያ እንግዶችን በማቅረብ ለእናንተ ክቡራን ተመልካች አድማጮቻችን የሚሆኑ መረጃዎችን እንደሚያቀብል ይታወቃል። በዛሬው ዕለትም አንድ እንግዳ ጋብዘንላችኋል። በተለይም በአገሪቱ ላይ ከፍተኛ ጫና ከፈጠሩት የኢትዮጵያ ግዛቶች አንዱ የሆነው ወልቃይትን በተመለከተ ነው። ወልቃይት ወሳኝ ስፍራ ተብሏል ለኢትዮጵያ። ታዲያ በዚህ ስፍራ ላይ ያለው ውዝግብ አሁንም ከባድ እንደሆነ ይታወቃል። በተለይም በአማራውና እንደዚሁም ደግሞ በትግራይ በኩል ተፋጠውበታል። በትግራይ በኩል ከዚህ ቀደም ከ40 ዓመታት በላይ በኃይል በጉልበት ተጭኖን እየተቀመጠ ኃይል ነው። ከዚህ በኋላ ላይመለስ ለመጨረሻ ሸኝተነዋል ይላሉ ወልቃይቶች፣ በተለይም አማራዎች። ይሁን እንጂ በትግራይ በኩል ደግሞ የሞት ሽረት ነው፣ ወልቃይትን መልቀቅ ፈጽሞ የማይታሰብ ነው፣ አሁንም መጣንላችሁ ብለዋል። እንደውም የሚመለከታቸው የጦር መኮንኖች ጭምር ሳይቀሩ ሰኔ 30 ይለያል ጉዱ ብለዋል። ለማንኛውም ይህንን በተመለከተ ጉዳዮችን በሰፊ የሚያብራሩልን አንድ እንግዳ ይዤ መጥቻለሁ። እንግዳችን በተለይም በዚህ በወልቃይት ጠገዴ ጠለምት ጉዳይ ላይ ሰፊ ስራዎችን እየሰሩ ናቸው። በአሜሪካን ሀገር ነው የሚኖሩት። በአሁኑ ሰዓት የልሳነ ግፉዓን የህዝብ ግንኙነት ኃላፊ ናቸው አቶ ቻላቸው አባይ። ይህ ተቋም ወይም ድርጅት 23 ዓመታትን አስቆጥሯል። በዚህ በወልቃይት ጠገዴ ጠለምት ጉዳይ ላይ ሲሟገት አሁን አዲስ አይደለም። እናም ምን እየተደረገ ነው ያለው? ብዙዎቹ ኢትዮጵያኖች ዛሬም አይናቸውን ወደዚችው ወደ ወልቃይት አትኩረው እየተመለከቱ ነው ያሉት። ሁሉም አይናቸው በዚች በወልቃይት ላይ ለምን ሆነ? ለማንኛውም እንግዳችን ብዙ ጉዳዮችን ያወያዩናል። ከዚህ ቀደም በተለይም ከጠለምት መጥተው ከፍተኛ ጉዳት አድርሰው መመለሳቸው ይታወቃል። በትግራይ በኩል የመጡ አካላቶች ወይም ታጣቂዎች ይህ ምን ያስተምረናል ነው። በተለይም በራያ አላማጣ በኩል መንግስትን አምነውና ተቀብለው በመቀመጥ የደረሰባቸውን ጉዳትና በደል ጠንቅቀን እንረዳለን። አሁን ወልቃይቶች ታዲያ ከዚህ ምን ተምረው ይሆን? ለማንኛውም ከእንግዳችን ጋር የምናደርጋቸው ውይይቶች እንድትከታተሉ በማክበር የምጋብዘው የዘውዱ ሾው ሚዲያ አዘጋጅና አቅራቢ እኔ ዘውዱ መንግስቴ ነኝ። አብረን እንቆይ። ክቡራን ተመልካች አድማጮቻችን ከእንግዳችን ጋር የምናደርገው ውይይት እንድትከታተሉ በማክበር ጋብዛለሁ። አሁን ወደ እንግዳችን እናመራለን። አብረን እንቆይ። በጣም አመሰግናለሁ አቶ ቻላቸው ለዘውዱ ሾው ሚዲያ በተደጋጋሚ የመጡ ማብራሪያዎችን እንደሚሰጡ ይታወቃል። ዛሬም በድጋሜ ለዚህ ቃለ ምልልስ ፈቃደኛ ሆነው በመገኘቱ በዝግጅቱና እንደዚሁም በመላው ዓለም በሚገኙ ተመልካች አድማጮቻችን ስም ከልብ አመሰግናለሁ።
እኔም ወንድም ዘውዱ እንደ ግለሰብ፣ ዘውዱ ሾው እንደ ድርጅት በወልቃይት ጠገዴ ጠለምት አማራ ሕዝብ ላይ እየደረሰ ያለው ችግር፣ ሰቆቃ፣ በአጠቃላይ ያለው ወቅታዊ ጉዳይ እድሉን እየሰጣችሁ ከኢትዮጵያውያን ወገኖቻችን ጋር ቀርበን እንድንማማር እድሉን በተደጋጋሚ ስለምትሰጡን በእኔም ሆነ በምወክለው በልሳነ ግፉዓን ድርጅት ስም ከፍ ያለ ምስጋና ማቅረብ ወዳለሁ። አመሰግናለሁ።
ከልብ አመሰግናለሁ አቶ ቻላቸው አባይ የልሳነ ግፉዓን የህዝብ ግንኙነት ኃላፊ። አሁን በቀጥታ ወደ አንድ ካርታ እናምራ። በዛ ካርታ ላይ ትንሽ ማብራሪያ እንዲሰጡኝ እፈልጋለሁ። እኔንም ጨምሮ ብዙዎቻችን ግራ ያጋቡን ነገሮች አሉ። ካርታውን ይዩና እስቲ እነዚህ ቦታዎች የማን ነበሩ፣ አሁንስ በምን ሁኔታ ላይ ነው ያሉት የሚለውን ትንሽ ቢያብራሩልኝ አቶ ቻላቸው። ይህን ካርታ ይመልከቱት እስቲ። የወልቃይትና የራያ የአላማጣ ጉዳዮችን የሚመለከት የትግራይ ወሰኖችንም እንደዚሁ ቀይ መስመር አለው። የተለያዩ ቀለማት ምልክቶች አሉ። እንደው ለተመልካቾቻችን ይሄ ካርታ ምንድነው የሚያመላክተው?
አዎ፣ እንግዲህ ምንድነው የዚህ ካርታ በትክክል እኔ ጋር ሆኖ ቢሆን ኖሮና እኔ በ screen ማሳየት የምችል ቢሆን ኖሮ more ጥራት ይኖረው ይሆን ነበር። ግን anyway ምንድነው በዚህ በካርታው መካከል በጎላ ብሎ በቀይ ቀለም የተሰመረ መስመር አለ። ከቀይ ቀለሙ ጎላ ብሎ ከፍ ብሎ ትግራይ በሚለው ላይ እንደምታየው እስከዛ ቀይ ቀለም ድረስ የትግራይ ታሪካዊ የሆኑ ቦታዎች ሲሆን ከቀይ መስመሩ ጎልቶ ከተሰመረው ቀይ መስመር ዝቅ ብሎ ወልቃይት፣ ጠገዴ፣ አድረመጥ፣ ሁመራ፣ ጠለምት፣ ራያ፣ ይሄ አላማጣ የሚለው ደግሞ የትግራይ ነፃ አውጪ ድርጅት ያው አልሞ በ1968 አገር ለመሆን አቅዶ አገር ለመሆን ደግሞ የግድ ከውጭ ጋር የሚገናኝበት ከውጭ ጋር የሚያገናኝ መስመር ለመዘርጋት፣ ምክንያቱም በተፈጥሮ ትግራይ ከውጭ ጋር የምትገናኝበት ምንም ነገር የለም። ስለዚህ የግድ ያንን መፍጠር ስለነበረባቸው፣ በሁለተኛ ደረጃ ወልቃይት፣ ጠገዴ፣ ጠለምትና ራያ በተፈጥሮ እህል ማምረት የሚችል የወርቅ፣ የኦፓል፣ የተለያዩ ማዕድኖች፣ የተለያዩ የቅባት እህሎች የሚያመርት fertile የሆነ ቦታ ስለሆነ ለወደፊቱ ሀገር ሊያደርጉት የሚፈልጉትን ህዝብ በሀብት ለማንበሻበሽ ከውጭ ሀገርም የሚገናኝበት መስመር ለመዘርጋት የግድ ይህንን አካባቢ በኃይል መንጠቅ ስለነበረባቸው በ1968 ማኒፌስቶ ሲቀርጹ በታሪክ የነሱ ሆኖ የማያውቀው ወልቃይት፣ ጠገዴ፣ ጠለምት ከጎንደር ክፍለ ሀገር፣ ለምሳሌ ጠለምት በሰሜን አውራጃ የሚገኝ አንድ አውራጃ ነው። ወልቃይት ጠገዴ ይሄ ደግሞ በወገራ አውራጃ የሚገኝ ቦታ ነው። ያው ራያ እንደሚታወቀው በወሎ ክፍለ ሀገር ያለ ነው። እነዚህን ከአማራ ቦታ በማናህሎኝነት በመውሰድ የራሳቸው ቦታ አድርገዋታል። በአጠቃላይ ምንድነው አጠር ባለ ቋንቋ በሰፊው በሌላ ጊዜ ልንሄድበት የትግራይ ከ1984 ዓመተ ምህረት በፊት ትግራይ የነበረው የቆዳ ስፋት 65,000 square ኪሎ ሜትር ነበር። አሁን ግን ወደ 37,000 square ኪሎ ሜትር ከአማራው በመንጠቅ በአሁኑ ሰዓት የትግራይ የቆዳ ስፋት 102,000 square ኪሎ ሜትር ስፋት ያለው ቦታ አድርጓል። ነገሩ በትረ ስልጣናቸው ባጭሩ ተቋጨ እንጂ አባይም ቤኒሻንጉል ጉሙዝም በሙሉ ይሄ ወርቅ ያለው በሙሉ የትግራይ ለማድረግ ሰፊ እቅድ ነበራቸው። ግን ያ ሳይሳካ ቀርቷል። ነገር ግን የትግራይ ከ1984 በፊት 65,000 square ኪሎ ሜትር የነበራት አሁን ግን 37,000 square ኪሎ ሜትር ከአማራው በመንጠቅ በአሁኑ ሰዓት የትግራይ የቆዳ ስፋት 102,000 square ኪሎ ሜትር ነው። ስለዚህ ያሳየው በቀይ ቀለም የተሰመረው በማናህሎኝነት በታሪክ በህገ መንግስት በምንም መልኩ የነሱ ሆኖ የማያውቀውን በትረ ስልጣኑን በመያዝ ባንኩም ታንኩም ይዘው ያለ ህዝብ ፍላጎት ያንን አካባቢ በቁጥጥር ስር አድርገዋል። በነገራችን ላይ በቁጥጥር ስር መዋል ብቻ አይደለም። በተደጋጋሚ እንደምታውቀው አማራው የዘር genocide ፈጽሞብናል እያሉ በተደጋጋሚ ሲናገሩ ይሰማል። ከዚህ ጋር genocide እና ይሄ ካርታ ተነጣጥሎ የሚታይ አይደለም። ያው እንደምታውቀው ትግራይ ሀገር ለመሆን ስላቀዱ ይሄ ቦታ ደግሞ እንዲሁ ዝም ብሎ በቀላሉ እንደማይገኝ ስላዩ ይሄንን ነገር ለማድረግ ከፍተኛ የዘር ማጽዳት ዘመቻ በዚህ አካባቢ አካሂደዋል። ትውልድ አጥፍተዋል። የታሪክ አዋቂዎች፣ ታሪክ ነጋሪዎች፣ ታሪክ ተረካቢዎች በቁጥር ያውቃሉ የሚባሉ ሰዎቹ ብቻ ሳይቀር ያንን ሀገር ሊያስጠራ የሚችል ዛፎች እንኳ ከትግራይ የተለየ ዛፍ እንኳ ሳይቀር ነቅለው ያንን ታሪክ የቀየሩ ሰዎች ናቸው። ስለዚህ በእርግጥ በዛ አካባቢ genocide ተካሂዷል። Genocide የሚለው term የማያሟላ እንኳ ቢሆንም እኛ ethnic cleansing ተካሂዷል ነው የምንለው። ይሄ ደግሞ ያካሄደው የትግራይ ነፃ አውጪ ድርጅት አገር ለመሆን አቅዶ ህዝቡ ይሄንን ስለተቃወመው የወልቃይት፣ የጠገዴ፣ የጠለምትና የራያ ህዝብ ከጧት ጀምሮ እኛ ኩሩ አማራ ኢትዮጵያዊ፣ ዜግነታችን ኢትዮጵያዊ፣ ማንነታችን አማራ እንጂ ዛሬ የትግራይ ነፃ አውጪ ድርጅት አገር ለመሆን ያቀደውን ዓላማ አንደግፍም በሚል ከፍተኛ መስዋዕትነት የከፈለ እስካሁኗ ሰዓትም እየከፈለ ያለበት ጉዳይ ስለሆነ ይሄ ያየኸው ቀይ መስመር በማንሃሎኝነት፣ በኃይል፣ በጉልበት ከህገ መንግስት ውጭ የተወሰደ የአማራ ታሪካዊ ቦታ ነው።
ከልብ አመሰግናለሁ አቶ ቻላቸው። እንግዲህ በካርታውንም ጭምር ስላብራሩልን ምናልባትም ተመልካች አድማጮቻችንም የተወሰነ ግንዛቤ ያገኛሉ ብዬ ተስፋ አደርጋለሁ። አሁን አንድ ቃል ሲናገሩ ነበር፣ የማይካድራ ግድያን genocide ይሉታል ብዙዎቹ። ስለዚህ እንደ ልሳነ ግፉዓን ይህንን ጉዳይ እንዴት ነው የምታዩት? አሁን ቀደም ሲል እንደገለጹልኝ genocide አይደለም ማለት ያስችላል? እንዴት ነው ይህንን የምታዩት?
እንግዲህ ይኸውልህ በዚህ ጉዳይ ላይ ዘውዱ እንደማስታውሰው አንተ ጋርም በዚህ ጉዳይ ላይ ያደረግን ይመስለኛል። የማይካድራ ጭፍጨፋ እንደተካሄደ ለመጀመሪያ ጊዜ ተደውሎ የተነገረኝ እኔ ነው ብዬ በዚህ ሚዲያ ላይ ቀርቤ የተናገርኩት ይመስለኛል። ወደ genocide ወደሚለው እኛ ብዙ የህግ እንዲሁ ዝም ብሎ በእነሱ እንደሚሉት በድንቁርና genocide ብሎ ለመፈረጅ የራሱ የሆነ term ስላለው በዚህ ጉዳይ ላይ ከህግ ባለሙያዎች፣ በዚህ ጉዳይ ላይ እምቅ እውቀት ካላቸው ሰዎች ጋር ተወያይተናል። Genocide የሚለውን አያሟላም። ይሄ የተደረገው ethnic cleansing ነው፣ ከዛ የዘለለ አይደለም የሚል ነው ያሉት። እንግዲህ በእኛ ግን ምንም ይበሉት ምንም የትግራይ ነፃ አውጪ ድርጅት በቀቢጸ ተስፋ የኢትዮጵያን የመከላከያ ሰራዊት ተንኩሶ ችግር ውስጥ ከገባ በኋላ ይህንን በመከላከያ ሰራዊት ትንኮሳ የፈጸመው ለመምታት ሰራዊቱ ሁሉም የኢትዮጵያ ሕዝብ ከአጥናፍ እስከ አጥናፍ በአራቱም ማዕዘን በሚመጣበት ሰዓት ማይካድራ ላይ በብዛት ተደጋግሞ እንደተገለጸው ብዙ የአማራ ተወላጆች በተለይ ደግሞ የጎጃም ተወላጆች ካንተ ጋርም በተደጋጋሚ record ያለ ስለሆነ ማንም ሰው ሄዶ ሊያየው የሚችል ከጎጃምም በተለይ ሰከላ ከሚባለው አካባቢ በብዛት ይኖሩ የነበሩት እየተመረጡ በዘራቸው። ከዛ በፊት በነገራችን ላይ ይሄ ግድያ ከመፈጸሙ 2 ሳምንት ሰራዊቱ እየመጣ ነው ሲባል አስቀዳድሞ ፕላንም ስለነበራቸው ትግርኛ ተናጋሪ ያልሆኑ ሰዎች ምዝገባ እንዲያደርጉ እየተባለ የት ቦታ የት ሰፈር የቤት ቁጥር ምን እንደሆነ ይሄ ሁሉ እየታወቀ መታወቂያ ሁሉ ተሰጥቷቸዋል። ቅድመ ዝግጅት ሁሉ ተደርጓል። ጦርነቱ እንደሚመጡ ያውቁ ነበር። ጦርነት የሚመጣ ከሆነ ደግሞ ምን አድርገው ሊወጡ እንደሚችሉ ከፍተኛ ቅድመ ዝግጅት ሲያደርጉ የነበሩ ሰዎች ናቸውና በአጠቃላይ ማይካድራ ውስጥ ስፍር ቁጥር የሌለው ይሄ አሁን በመንግስት የተረጋገጠው 1600 ምናምን የሚለው ብቻ ሳይሆን ከዛ በላይ ሰብአዊ እልቂት ያኔ ቀን ማለት ነው ተፈጽሟል። በሌላው ደረጃ ግን አሁን እንደነገርኩ በ terminology በኩል ethnic cleansing ነው፣ crime against humanity ነው እንጂ 100% እንደ ሩዋንዳ genocide ተፈጽሟል ለማለት የሚቀረው ነገር አለ ስለሚሉ እኛ በተፈጥሮ ወይም በልምድ genocide ተካሂዷል እንላለን። ሰብአዊ እልቂት ተካሂዷል። የትግራይ ነፃ አውጪ ድርጅት በታሪኩ ታይቶ ተሰምቶ የማያውቅ ባንዴ ስለሆነ ነው እንጂ በነገራችን ላይ ከመጀመሪያውም ጀምሮ በወልቃይት ውስጥ ለ43 ዓመት ሙሉ ከፍተኛ ሰብአዊ እልቂት ሲፈጽም የነበረ ድርጅት መሆኑ ምንም ጥርጥር የለም።
የልጅ ልጆቻቸው፣ ወንድም እህቶቻቸው፣ ቤተሰቦቻቸው አገር ውስጥም አሉ፣ በውጭም አሉ። በተለይ እኔ በምኖርበት በአሜሪካ ከተማ ስፍር ቁጥር የሌለው የእነዚህ ሰለባዎች ቤተሰቦች አሉ። የአይን ምስክሮች ናቸው። አጋጣሚው ከተገኘ ትልቅ ስራ የሚሰራበት ጉዳይ ነው። ስለዚህ በወልቃይት ማይካድራው የመጨረሻው ሆኖ እንደ ትልቅ ነገር ታየ እንጂ በአቶ ገብረመድህን አርአያም ተደጋግሞ እንደሚነገረው በሌሎችም የትግራይ ነፃ አውጪ ድርጅት የትግራይ በሬቶች በሙሉ በወልቃይት ጠገዴ ጠለምት አጽም የተሞሉ ናቸው። ከፍተኛ ወንጀል የተፈጸመ ይህ ድርጅት በታሪኩ ታይቶ ተሰምቶ የማያውቅ በኢትዮጵያ ታሪክ ከፋሽስት ሙሶሎኒ ከሌላው ግራኝ መሐመድ ካደረገው ሌሎችም ካደረጉት ያልተናነሰ ሰብአዊ እልቂት በአማራ በወልቃይት በጠገዴ በአማራ ሕዝብ ፈጽሟል የሚል ሙሉ እምነት አለን። ይህንኑ ነበር ለ23 ዓመት ስንጮህና ይህንን ችግር ስናስተጋባ የቆየ ነው። ዘውዱ፣
ከልብ አመሰግናለሁ አቶ ቻላቸው አባይ። ክቡራን ተመልካች አድማጮቻችን፣ አሁንም እየተከታተላችሁት የምትገኙት እዚህ እንግሊዝ ሀገር ከሚገኘው የዘውዱ ሾው ሚዲያ ነው። እንግዳችን በተለይ በወልቃይት ጠገዴ ጉዳይ ላይ ዝርዝር መረጃዎችን እያቀበሉ ነው የሚገኙት። ከእሳቸው ጋር የምናደርገው ውይይት አሁንም እንድትከታተሉ በማክበር ጋብዛለሁ። እንግዲህ አቶ ቻላቸው አባይ ይህንን በተመለከተ በተለይም እንዳሉ genocide ነው አይደለም የሚሉት እሱ ብዙ የሚያከራክረን ጉዳይ አይደለም። ይሁን እንጂ በአሁኑ ሰዓት ራያ አላማጣ ላይ የደረሰውን ችግር በውል አይተዋል ብዬ ገምታለሁኝ። በጣም በሚያሳዝን ሁኔታ መንግስት ችግሩን ይፈታልናል በሚል በመጠባበቅ ላይ ያሉ ነው። ዛሬ በብዙ መቶ ሺዎች የሚቆጠሩ እስከ 700,000 እና ከዛም በላይ ለስደት እንግልት ተዳርገዋል። በጣም በሚገርም ሁኔታ አንዳንድ ምስሎችንም ላሳየሁት። በዚህ ሁኔታ ብዙዎቹ ገብተው እንደዚህ እያጨበጨበ ነው። የህወሓት ሰዎች ገብተው ራያን ያለምንም ነገር የተቆጣጠሩት፣ የደረሰላቸው ማንም አካል የለም። እዚህ ከገቡ በኋላም እንደሚያዩት ሁሉ ታንክና መድፍ ምናምን ይዘው አይደለም የመጡት። እንደዚህ ምንም ነገር መከላከያ ሳይደርስላቸው ሳይከለክላቸው ከተት ብለው ገብተው በጣም በሚያሳዝን ሁኔታ በጣም የራያን አላማጣን ህዝብ አፈናቅለው አንዳንዶችም እንደሚሉት ከ700 800 ሺህ ሰው በላይ ተፈናቅሎ አካባቢውን እንደተቆጣጠሩት መረጃዎቹ ይጠቁማሉ። ችግሮቹ እየበዙ ናቸው። በርካቶቹም ይሄ ግፍ እየበዛባቸው በመጡት በጠራራ ፀሐይም ሰው በመገደሉ ምክንያት እንደሚያዩት ሰላማዊ ሰልፍ ሁሉ ባለፈው ሳምንት በዚህ ሁኔታ አቀርበዋል። እናቶች ጭምር እያለቀሱ ጩኸታቸውን እያሰሙ ራያ አላማጣ ወሎ ነው፣ ወሎ ደግሞ አማራ ነው እያሉ እንደሚያዩት በምስሉ ላይ አንዱ ወጣት በመገደሉ ምክንያት ያለምንም ምክንያት ይህ ሁሉ ጩኸት እያሰሙ ነው ያላቸው። ዛሬም ጭምር የድረሱልን ጥሪ እያቀረቡ ነው ያሉት። ማንም የደረሰላቸው የለም። በመንግስት በኩል ህወሓትና እንደዚሁም ደግሞ አብይ አህመድ በጋራ በመነጋገር እየሰሩ ያለው ደባ እጅግ አሳዛኝ ነው። ብዙዎቹንም አስቆጭቷል። ታዲያ ወልቃይትስ ከነዚህ ችግሮች ምን ተምሯል? እስካሁን ድረስ በዝምታ ነው ያለው። ብዙዎቹ እንደዚሁም በተለይም በዛ በኩል ያሉትን አስተዳዳሪውንና እንደዚሁም ደግሞ የወታደራዊ ጠበብት የሆነውን ኮሎኔል ደመቀ ዘውዱ ጭምር ጸጥ ረጭ ብለዋል። ዛሬም ጭምር በብልጽግና አስተዳደር ስር ነው ያሉት። ከራያዎች ምን መማር ይገባቸዋል የሚሉ ወገኖች አሉ። እርሶም ይህን ጉዳይ እንግዲህ ከ23 ዓመታት በላይ በመስራት ችግሮቹን ለመቅረፍ ጥረት እያደረጋችሁ ባላችሁበት ሰዓት ዛሬም ጭምር ህዝቡ የሚፈልጋቸውን እና መረጃዎችን እየተሰጠ አይደለም ያለው እና የልሳነ ግፉዓን ህዝብ ግንኙነት ኃላፊ እንደመሆኑ መጠን ምን እያያችሁ ነው? ምን እየተማራችሁ ነው? ከዚህ ከራያ አላማጣ ያለውን ችግር ስታዩ እናንተ እንዴት ነው alert ሆናችሁ በምን ሁኔታ ነው ጉዳይ እየተከታተላችሁት የምትገኙት?
በጣም አመሰግናለሁ። አሁን እንግዲህ የአካባቢያችን ምን እያደረገ ነው ወደሚለው ከመሄድ በፊት አሁን ቅድም ባሳየው የትግራይ አርማ እያውለበለቡ የገቡትን ሰዎች በሚመለከት እንደው ትንሽ comment ባደርግ፣ I don't know፣ ይሄ እንግዲህ መቼ እንደተነሳ ባላቅም፣ በነገራችን ላይ በፕሪቶሪያው ስምምነት መሰረት እነሱ እንደሚሉት ማለት እንግዲህ የፕሪቶሪያው ስምምነት እንዲያ እንኳ ካለ መግባት ይሄን አካባቢ መጀመሪያ መግባት የነበረበት የፌዴራል መንግስቱ ነው።
እነዚህ የምናያቸው ያሉ የፌዴራል መንግስቱ ሰዎች አይደሉም። አንደኛ የህግ ጥሰቱ ይሄ ነው። በሁለተኛ ደረጃ ይሄ ቪዲዮ መቼ እንደተነሳ ባላቅም እነዚህ ከትግራይ ወደ ራያ የገቡት ሰዎች የተለያየ ከፍተኛ ትጥቅ የታጠቁ፣ ዲሽቃም ሳይቀር ከፍተኛ መሳሪያ የያዙ ሰዎች ናቸው የገቡ። መቼም እንደዚህ ብለው ገብተው ሰው አይገሉም። ምክንያቱም የፌዴራል መንግስቱ ምንም ነገር ሳይል የገቡት ሰዎች እነዚህ ሳይሆን መሳሪያ የያዙ፣ ወንጀል የፈጸሙ፣ ያው በ UNHCR ም ሁሉ ቢቢሲም ያረጋገጠው ወደ 75,000 ህዝብ ነው እንግዲህ እነሱ ተፈናቀለ ብለው በቢቢሲም በዓለም እንትን ያረጋገጡት ማለት ነው። ዝም ብሎ አይደለም የተፈናቀለው። እነዚህ በባጃጅ የመጡ ሰዎች መቼም ሰው ሊያፈናቅሉ አይደለም ይችላሉ ተብሎ መገመት አይቻልም። ያፈናቀሉት ሰዎች ትጥቅ ያላቸው፣ አካባቢውን የወረሩ፣ ቂም በቀል የተወጡ፣ ሰዎችን የገደሉ፣ እንደምታውቀው እዛ አካባቢ ያስተዳድሩ የነበሩ ሰዎችም ሁሉ ተገለዋል እኮ በስም የምናውቃቸው ሰዎች እና ከፍተኛ ሰብአዊ ጥሰት ተፈጽሟል። ይሄ ደግሞ ሲፈጸም የፌዴራል መንግስት እያየ ባለበት በፕሪቶሪያው ስምምነት ጥሰው ገብተው ነው ይሄንን ነገር ያደረጉት። አሁን እንግዲህ እነሱ ተፈራረምን የሚሉት ህጋቸው ላይ እንደዚህ አይደለም የሚለው። የፌዴራል መንግስት ይቆጣጠራል። ከተቆጣጠረ በኋላ መግባት የሚችሉት ደግሞ መሳሪያ የታጠቁት የ TPLF ሰዎች ወይ እንደነዚህ አይነት ሳይሆኑ ከዛ አካባቢ ተፈናቀሉ የተባሉ ሰዎች እነማን እንደሆኑ ታውቆ ስም ዝርዝራቸው ታይቶ ተፈናቃይ መሆናቸው ተረጋግጦ ወደ ቀያቸው ወደ ነበሩበት እንዲመለሱ ነው። ከተመለሱ በኋላ ደግሞ በአካባቢው ህጋዊ የሆነ መስተዳደር ሁሉንም ያካተተ ይደረጋል ነው። እንደዛ እያለ ነው እንግዲህ የሚሄደው። ይሄ ግን እየተደረገ ያለው የፌዴራል መንግስት ባለበት ትጥቃቸውን ይዘው መጥተዋል። ከፍተኛ እልቂት ፈጽመዋል። ህዝብ አፈናቅለዋል። ይህንን ወንጀል ፈጽመዋል። አሁን ከዚህ በመነሳት የወልቃይት ጠገዴ ጠለምትና አካባቢው ከዚህ ከራያ ህዝብ ምን ተማረ ለሚለው ለኛ ወገኖቻችን የወገኖቻችን እልቂት የራያ ወገኖቻችን ጥያቄ በአግባቡ መመለስ አለበት። ጥያቄያቸው ግልጽና ግልጽ ነው። የወልቃይት፣ የጠገዴ፣ የጠለምት፣ የራያ ጥያቄ እኛ አማራዎች ነን፣ አማራዊ ማንነታችን ይረጋገጥልን ነው ያሉ እንጂ ቅንጣት ታህል ከትግራይ ተሻግረው ሄደው የትግራይን መሬት አልወረሩም። ስለዚህ ይህ ጥያቄያቸው በአግባቡ ሊመለስ አልቻለም። ይልቁንስ የተደረገው ነገር ቢኖር ምንድነው? በኃይል ወደዳችሁም ጠላችሁም ማንነታችሁ እኛ የሰጠናችሁ እንጂ እናንተ የፈቀዳችሁት አይሆንም በሚል የራያ ህዝብ እስካሁኗ ሰዓት ድረስ ሽማግሌዎችም ህፃናቶችም የተለያዩ ቤተ እምነቶችም ከፍተኛ የሰብአዊ መብት ጥሰት በዛ አካባቢ ተካሂዷል። በእባብ የደነገጠ ልጥ ባየ ቁጥር ይሮጣል እንደሚባለው ሁሉ እኛ ይሄ ምሳሌ አስፈላጊ ባይሆንም የራያ ወገኖቻችን በወልቃይትና በጠገዴ በጠለምት እንዳይደርስ አሁን ሳይሆን የራያውን አይተን ሳይሆን ከመጀመሪያም ጀምሮ የወልቃይት ጠገዴ የጠለምት ህዝብ እነዚህ ሰዎች እድል አግኝተው ወደዛ አካባቢ እንደገና ቢመለሱ ያንን ህዝብ ከምድር ገጽ ሊያጠፉት እንደሚችሉ ባነጋገራቸው፣ በሚሰሩት ስራ፣ በሚያወሩት ወሬ በአጠቃላይ የተገነዘብነው ጉዳይ ስለሆነ ይህ እንዳይደርስበት ይሄ ህዝብ ራሱን በማደራጀት ራሱን በማሰልጠን መደረግ ይገባዋል ብሎ ባመነበት ጉዳይ ላይ ሲደራጅ ሁሉም ነገር ሲያደርግ መቆየቱ የአደባባይ ምስጢር ነው። እነሱም ያውቁታል። ምክንያቱም 40 የወልቃይት ጠገዴ የጠለምት ህዝብ የወያኔን አስከፊነት በወሬ በጋዜጣ በቴሌቪዥን ሳይሆን ኑሮበት አይቶታል። ምን ያህል ለሰው ልጅ ርህራሄ እንደሌላቸው፣ ምን ያህል መብት ረጋጮች እንደሆኑ፣ ምን ያህል የህዝብ ጥያቄ የማይመልሱ ድርጅት እንደሆነ ያውቃል።
አይደለም የወልቃይት የጠገዴ የጠለምት ህዝብ ጥያቄው በስነ ስርዓት የሚጠይቅ ቀርቶ የትግራይ ህዝብ በአሁኑ ሰዓት ምንድነው እየተደረገ ያለው? አሁን ለምሳሌ መቀሌ ውስጥ እንኳን ራሱ ወጥቶ የመግባት ጉዳይ ላይ አሁን ምንድነው እየተደረገ ያለው? እንዴት ነው እዛ አካባቢ ያለው የሰላም ሁኔታ ምን ይመስላል? የራሳችን ነው ያሉት ማለት ነው። ጠላት ብለው ለፈረጁት ህዝብማ ምን እንደሚያደርጉት መገመቱ በጣም ቀላል ነው ማለት ነው። ስለዚህ አጠር ባለ ቋንቋ የወልቃይት የጠገዴ የጠለምት ህዝብ ራሱን አደራጅቷል። አማራዊ ማንነቱን ከእጁ ላይ ጨብጧል። ከመንግስት የሚፈልገው መንግስታዊ እውቅና ነው። ከዛ ውጭ መንግስት አወቀም አላወቀም ነፃነቱን ከእጁ አሳልፎ ላለመስጠት እንደገና ከአሁን በፊት ያየውን ለ43 ዓመት ሙሉ ያየውን ስቃይ እንደገና በወገኑም በራሱም እንዳይደርስ ከፍተኛ ዝግጅት አድርጎ አካባቢውን አርሶ አደርም ወጥቶ አደርም ሆኖ እየጠበቀ ነው። በአሁኑ ሰዓት የወልቃይት የጠገዴ የጠለምት ህዝብ በከፍተኛ ዝግጅት ላይ መኖሩ ግልጽና ግልጽ ነው። ወደ እነ ኮሎኔል ቅድም ሄደሃል። የወልቃይት ህዝብ ጠለምት የሚኖር፣ ጠገዴ የሚኖር፣ ሁመራ የሚኖር በተለያየ ቦታ ሌትና ቀን እየተሰበሰበ ህዝቡ እየተደራጀ በአካባቢው ያለው ሁኔታ ምን እንደሚመስል፣ እንቅስቃሴዎች ከየት ወደ የት እየሄዱ እንደሆነ፣ ማን ምን እያደረገ እንደሆነ፣ ምን ያህል የተለያየ ሰው ጸጉረ ለውጥ ለምሳሌ ሲመጣ፣ በአካባቢው ያልነበረ ሰው ሲመጣ እንዴት እንደሚደረግ ተደራጅተው መደረግ የሚገባውን መሆን የሚገባውን ነገር እየሆነ ራሱን አዘጋጅቶ አደራጅቶ የተቀመጠ ህዝብ ነው እንጂ እጅና እግሩ አጣምሮ የተቀመጠ ሰው የለምና ይሄንን ነው መግለጽ የምችለው ወንድም ዘውዱ።
ከልብ አመሰግናለሁ አቶ ቻላቸው አባይ። እንግዲህ እርስዎ ከወልቃይት ህዝብ በአጠቃላይ በንቃት እየተከታተልን ነው። በራያ አላማጣ ላይ የደረሰው ግፍና በደልም እጅግ ቆጭቶናል። ስለዚህ እኛ ዝግጁ ነን ይላሉ። እርግጥ ነው ግን ይሁን እንጂ በተግባር እያየን ያለነው በቅርብ ጊዜያት ውስጥ ይኸው የህወሓት ኃይል አሸባሪ ቡድን ጠለምት ውስጥ ገብቶ የንጹሐንን ቤት አቃጥሎ ንጹሐንንም ጨፍጭፎ የሄደበት ሁኔታ ተስተውሏል። ታዲያ እርሱ አሁን እንደሚሉኝ የተደራጀ የታጠቀ ማንነቱን ለመጠበቅ ዝግጁ የሆነ አካል ካለ እነዚህ ሰዎች ገብተው ንጹሐንን ጨፍጭፈው ቤት ንብረት አቃጥለው ገለው ሲሄዱ ምንድነው የተደረገው ነገር? ይህስ ነገር እንዴት ሊከሰት ቻለ? ነገስ ከፍተኛ ኃይል ይዘው በመምጣት በጣም ጥንቃቄ ይፈለግበታል እየተባለ ከሚጠበቀው ወልቃይትና ሌሎችም አካባቢዎች ላይ ጉዳት ላለማድረሱ ዋስትናው ምንድን ነው ይሉኛል።
አይ መሰረታዊ ጥያቄ ነው። በጣም ጥሩ ጥያቄ ነው። የህዝቡ ዝግጁነት ነው እየተናገርኩ ያለው እንጂ ወያኔም በመንግስትነት እንደምታውቀው 27 ዓመት ሙሉ ቆይቷል። በትግልም ሰፊ ጊዜያቶች ቆይቷል። ህዝብ እንደ ህዝብ ያ አካባቢ የወልቃይት የጠገዴ የጠለምትና የራያ ህዝብ የትግርኛ የትግራይ ሰዎችም የተለያዩ የአካባቢ ያሉ አማራዎችም በህብረት የሚኖሩበት ቦታ ነው። Conventional መጥተው አይደለም ይህንን ነገር አሁን ሰሞኑን አንዳንድ ችግር እየፈጠሩ ያሉ አስርገው አስገብተዋል። ሰው በገንዘብ ይገዛሉ፣ የተለያዩ ዘዴዎችን ይጠቀማሉ። እንደምታውቀው even በመከላከያ ሰራዊት ውስጥም የራሳቸው ሰዎች አሉ። ለመከላከያ ሰራዊት እየሰሩ በአካባቢው ደግሞ ለትህነግ ሰዎች መረጃ የሚያቀብሉ ሰዎችም አሉ። የወልቃይት ጠገዴ ጠለምትና ራያ ህዝብ ማለቴ የወልቃይት ጠገዴ ጠለምት ህዝብ ራሱንማ በዚህ መልኩ ባያደራጅ ኑሮ በእነሱ አማካይነት እስካሁን ድረስ የአካባቢ ሌላ ነገር የሚሆነው። ወንድሜ እንደምታውቀው ጀነራል ታደሰ ወረደ እስከ ግንቦት 30 ጠለምትን፣ እስከ ሰኔ 30 ወልቃይትን፣ ያው እነሱ የወልቃይትን ህዝብ ለማሳነስ የሚጠሩት የነሱ ያጠራር አባባል አላቸው። ይሄ እኛ ምዕራብ የሚባለው ከሽሬ ወዲያ ሽሬን ጨምሮ እንጂ ከዛ የዘለለ እኛ ሰሜን ጎንደር የምንባል፣ ምዕራብ ትግራይ የሚባለው አጠራር እኛን የማይወክል ስም እንደሆነ ግልጽ ነው። ስለዚህ እንደሱ አባባል እስከ ሰኔ 30 ጠለምት ለመግባት፣ እስከ ግንቦት 30 ጠለምት ለመግባት፣ እስከ ሰኔ 30 ወልቃይት ለመግባት ነበር እቅዳቸው። የአካባቢያችን ዝግጁነት የሚያሳይህ እንዲህ አይነት ዝግጅት፣ እንዲህ አይነት ቅንብር፣ እንዲህ አይነት አደረጃጀት ባይኖር ኖሮ እስካሁን ድረስ ግንቦት 30 ጠለምት ውስጥ ገብተው ነበር። ነገር ግን አልቻሉም። እስከ ሰኔ 30 ወልቃይት ይላሉ። አሁንም እስከ መጨረሻው ድረስ አይችሉም። ያው እንደለመዱት ደም አፍሳሾች ናቸው፣ ህገወጦች ናቸው። Crime against humanity መፈጸም ስቅጥጥ አይላቸውም፣ የለመዱት ነው። ይህንን ከማድረግ ወደኋላ አይሉም። ሰዎች እየገዙ እርስ በርስ እያባሉ ህብረተሰቡ በጋራ እንዳይኖር በዘር፣ በቋንቋ፣ በሃይማኖት፣ በጾታ፣ በእምነት እንዲለያይ ይሄ ተክነውበታል። ከዛ ውጭ ያለፈ ግን ያንን አካባቢ ከዕለት ወደ ዕለት የነሱን መጥፎ ተግባር በተግባር ያየው ስለሆነ አይደለም ትልቆቹ ህፃናቶቹ ምን ወያኔ ያችን መሬት የረገጣት ጊዜ ምን እንደሚከተል ስለሚያውቅ ራሱን በሰፊው አደራጅቷል። የማደራጀቱ ዋናው ዓላማም ጀነራሉ እገባለሁ ባሉት ሰዓት ሳይገቡ መቅራታቸው ራሱ የህዝቡ ዝግጁነት፣ ቁርጠኝነት፣ ወደኋላ የማይል መሆኑን፣ ነፃነቱን አሳልፎ የማይሰጥ መሆኑን ነው እንጂ በእነሱ ቤት እኮ አዋጅ አውጀው ቀን ቆርጠው እኮ እስከ ግንቦት 30 ድረስ የጠለምትን አማራ እንፈጃለን፣ ትጥቅ እናስፈታለን፣ አማራ የሚባል በዛ ጊዜ አይኖርም፣ እኛ ነን የምንኖረው ብለውናል። አዎ፣ መናገርና መሆን የተለያየ ነው። ዱባና ቅል አበቃቀሉ እየቀል ነው። ከአሁን በፊት የትግራይ ነፃ አውጪ ድርጅት የተለያዩ የፖለቲካ ድርጅቶችን ሰብስቦ የበላይ ሆኖ ያችን አካባቢ ኢትዮጵያን ሲያተራምስ አንድ የነበረውን ህዝብ ሲለያይ ቆይቷል። ከእንግዲህ በኋላ ግን ማንም ለማንም በእኩል ይኖር ካልሆነ በስተቀር አንዱ የበላይ አንዱ የበታች፣ አንዱ ገዥ አንዱ ተገዥ፣ አንዱ ገዳይ አንዱ ተገዳይ የሚሆንበት ምንም አይነት ነገር የለም። በተለይ ደግሞ በአሁኑ ሰዓት ወንድም ዘውዱ እንደምታውቀው 50 60 ሚሊዮን የሚሆነው ህዝብ፣ የአማራ ህዝብ ተገፍቶ ተገፍቶ ከኢትዮጵያዊነት ወጥቶ ለህልውናው ዋጋ እየከፈለ ያለበት ሰዓት ነው። ስለዚህ ማንም አላጋጭ መጥቶ በሚዲያ መጥቶ ቀን እየቆጠረ በዚህ ቀን እገባለሁ፣ በዚህ ቀን አጠፋለሁ ቢል ማለት ይቻል ይሆን ይሆናል። ተግባራዊ ማድረግ ግን አይሞከርም ነው የምለው።
ስለዚህ
ይህንን ነው ማለት ነው።
እየነገሩኝ ያለው በምንም ተአምር ይሁን ወልቃይትን ምድር በፍጹም ህወሓት የሚባል ኃይል ሊደፍር አይችልም እያሉ ነው ያሉት።
አዎ፣ እንግዲህ በእኛ ምንድነው አሁን አካባቢው ሁኔታዎች እንደምታውቀው የፌዴራል መንግስቱ እያየኸው ነው። አራምባና ቆቦ እየረገጠ ነው። አንዴ ከነሱ ጋር ይሆናል፣ አንዴ ከምን ጋር ይሆናል። ያም ሆኖ ይህ ግን አዎ፣ እንደተለመደው ካሁን በፊት 1.5 ሚሊዮን ህዝብ እንዳስፈጁት ሁሉ አሁንም የተወሰኑ ሰዎች መስዋዕትነት አድርገው አንዳንድ ቀበሌ አንዳንድ ቦታዎች ሊይዙ ይችላሉ። እሱ አይደለም እያልኩ ያለው። የወልቃይት፣ የጠገዴ፣ የጠለምትና የራያን ህዝብ 27 ዓመት ሙሉ አንበርክከው ህልውናውን አጥፍተው ማንነቱን ቀይረው እነሱ የበላይ ሌላው የበታች የሚሆንበት ዘመን ያበቃለት ዘመን ነው እያልኩ ያለው።
አመሰግናለሁ። እስቲ ይህንን ድምጽ ይስሙና እዚህ ላይ ምን ይሉኛል?
ወልቃይት እንተኢልካ ተከዘ እንተይዘከርካ ኣይትሓልፍን። ወልቃይት እንተኢልካ መዘጋ እንተየልዐልካ ኣይትቐርን። ወልቃይት እንተኢልካ ደጀና እንተየልዐልካ ኣይትቐርን። ወልቃይት እንተኢልካ ናይ ሕሞራ ጎላጉል ናይ ህዝቢ ትግራይ ናይ ኢኮኖሚ ማእኸል እንተየልዐልካ ኣይትቐርን። ወልቃይት እንተኢልካ ትግራይ ከም ህዝቢ ምስ ሱዳን ዘራኽቦ ብጣዕሚ ስትራቴጂክ ዝኾነ ቦታ እዩ። ወልቃይት እንተኢልካ 77 ዓመተ ምህረት ህዝቢ ትግራይ ኣብ ከቢድ ፀገም ኣብ ዝነበረሉ እዋን ንህዝቢ ትግራይ ዘድሐነ ናይ ኢኮኖሚ መስመር እውን ዝነበሮ እዩ። ወልቃይት እንተኢልካ ሕሞራ እዩ። ወልቃይት እንተኢልካ ምስ ናይ ህዝቢ ትግራይ ኣጠቓላሊ ህልውና ብብዙሕ መንገዲ ዝተኣሳሰር እዩ።
እንግዲህ ያው ትግርኛውን እርስዎ ይተረጉሙልናል ብዬ ተስፋ አደርጋለሁ። ወልቃይትን ወሳኝ ጉዳይ ነው፣ በኢኮኖሚውም በስትራቴጂም በምንም የሚል ጥቅል ጉዳይ ነው ያላቸው እና እንግዲህ እንሞታለን እንጂ የሚል ሀሳብ አለ። እንግዲህ እኚህ ከፍተኛ የሆኑ የትግራይ ሹም ናቸው ይህንን እየተናገሩ ያሉት። እንደው እስቲ ዘርዘር አድርገው ምናልባት ሀሳቡን ቢያብራሩልና ምን ማለታቸው ነው?
አዎ፣ እንግዲህ የጀነራል ምግበይ አባባል ግልጽ ነው። ማንም የአማራ ሕዝብ የሚያውቀው ነው። በ1968 ማኒፌስቶ ሲቀርጹ ደጋግሜ እንደምለው አገር የመሆን ህልማቸው ነው። በነገራችን ላይ ዘውዱ፣ ቀደም ብለህ ይሄንን ፕሮግራም ነግረህ ብትሆን ኖሮ የትግራይ ጀነራል ወይ ደግሞ የወልቃይት አማራዎች መጥተው ከሚመሰክሩ ይልቅ ትውልደ ሱዳናውያን በካርቱም ዩኒቨርሲቲ በተለያየ ቦታ የዛ አካባቢ ተወላጆች የሚመሰክሩት እኛ ከትግራይ ጋር ከኤርትራ ጋር ደንበርተኞች ነን፣ ከአማራ ጋር ከሁመራ ጀምሮ መተማ፣ ገላባት፣ ይሄ አብዘራፍ በሙሉ ደንበርተኞች ነን፣ ከትግራይ ጋር ደንበርተኛ ሁነን አናቅም እያሉ እንግዲህ ደግሞ አማራ እንዳይሏቸው እነሱ ትልልቅ የሱዳን ባላባቶች የመሰከሩበት ማስረጃዎች አሉ። እንግዲህ ደግሞ እነሱን ሄደው ያስፈራሯቸው እንደሆነ ባላቅም ማለት ነው። እና ይህንን አውቄ በሆን ኖሮ በእግረ መንገድ ከጀነራሉ ጎን ለጎን ያንን የሱዳኖች ነበር እንደው አለ አይደለም እነሱ እንዲመላለሱ እሱን ነበር እንትን የምናየው። እና ጀነራል ምግበይ ለኔ ብዙም አይደንቀኝም። አንደኛው እውነቱ ነው። አሁን በሌላ ተጠመድን እንጂ የ17 ዓመቱ የትጥቅ ትግሉ ዘመን ቀርቶ 27 ዓመት ሙሉ ያንን አካባቢ ሲያተራምሱት የወልቃይት ህዝብ እንደ ሁለተኛ ሳይሆን እንደ ሶስተኛ ዜጋ አድርገው ሲያዩት ሰሞኑን አንድ ምሁር የተናገሩት ሰምተሃል። የወልቃይት ህዝብ ወልቃይቴ ነኝ ብሎ እንኳን መኖር አይችልም። የለም ትግሬ ነህ ተብሎ ነው ማንነቱን ሌላው አማራ ተብሎ ያው አማራ የተለያየ ስም ይሰጡታል። አማራነቱን አውቀው እንግዲህ ይለዩታል ማለት ነው። የወልቃይት ህዝብ ግን ከአማራነት ዝቅ አድርገውም እንደ ሰው ሁሉ የማያዩበት እንትን ነበርና ይህንን ህዝብ በማንነቱ ብቻ ሳይሆን በኢኮኖሚ ሁሉ እንዲራቆት አድርገውታል። አሁን የወልቃይት ህዝብ ጥያቄ ወልቃይት ጠገዴ፣ ጠለምት፣ ራያ የአማራ ነው የምናምን ሳይሆን በዚህ አካባቢ የትግራይ ነፃ አውጪ ድርጅት ቀርጾ የመጣው አካል ሰብአዊ እልቂት ፈጽሟል፣ ወንጀል ፈጽሟል፣ ህዝብ አጥፍቷል፣ crime against humanity ፈጽሟል፣ ethnic cleansing አካሂዷል። ከዛ በተጨማሪም ለ27 ዓመት ሙሉ በኢኮኖሚ ያራቆተው የወልቃይት ዓመታዊ ግብር ታስቦ 27 ዓመት ሙሉ ተባዝቶ የወልቃይት ህዝብ የሞተው ገዳዮቹ ወደ ፍርድ እንዲቀርቡ፣ ህዝቡ እንዲካስ፣ ማንነቱ እንዲረጋገጥ የምናደርግበት የተለያዩ እቅዶች አሉ። ሰሞኑን እንደምታውቀው የማይካድራ ጭፍጨፋን በሚመለከት በተለይ ልሳነ ግፉዓን ድርጅት ከረጅሙ ከያዘው አንዱና ዋናው በማይካድራ አካባቢ የሰማዕታት ሐውልትን ማሰራት ነው። መንገዶችን በሞቱት ወገኖቻችን ስም መሰየም ነው። ትምህርት ቤቶች፣ ሆስፒታሎች። አሁን የወልቃይት ጠገዴ፣ thank you፣ የወልቃይት ጠገዴ ቆራጥ አመራሮቻችን ይህንን ነገር ተግባራዊ ለማድረግ መሰረት ድንጋይ አስቀምጠዋል። ከእንግዲህ በኋላ እኛ በዚህ አካባቢ የረገፉት የትግራይ ሰዎች ቢሆኑ ኖሮ እኛ ገዳዮች እኛ ሐውልት ሰሪዎች መሆን ባልቻልንም ነበር። ወገናችን አማራው በዘሩ፣ በቋንቋው፣ በእምነቱ ተነጥሎ ከተኛበት አልጋ ምንም ነገር ሳይኖረው መሳሪያ ሳይዝ በገጀራ ተደብድቦ በጥይት ተመትቶ ያለቀበት ማይካድራ በምንም መልኩ ሰማይ ዝቅ መሬት ከፍ ቢል የማንረሳው ማይካድራ በትግራይ ነፃ አውጪ ድርጅት በደል፣ ወንጀል፣ ግፍ የተፈጸመበት ነው። ስለዚህ በአጠቃላይ እኛ የምናደርገው ነገር ቢኖር ምንድነው? ይሄንንም ሁሉ የምናስታውስ፣ የተበደለ እንዲካስ፣ ወንጀል የሰሩት ሰዎች ከየትም ይሁኑ ከየትም ወደ ፍርድ እንዲቀርቡ፣ አካባቢው ለባለቤቱ ተመልሶ ሁሉም እንደ ኢትዮጵያዊ በእኩልነት እንዲኖር የምናደርግ እንጂ እነሱ እንደሚሉት፣ አሁን ጀነራል ምግበይ እንደሚሉት፣ አዎ ህይወት መካናይዝድ በሚባል የትግራይ ህዝብ ብቻ ሳይሆን የተወሰኑ በትግራይ ህዝብ የሚነግዱ የጦር አበጋዞች ያንን መሬት በሰሊጥ፣ በማሽላ፣ በጥጥ፣ በወርቅ ብቻም አይደለም፣ ከፍተኛ ህገወጥ ዝውውር አድርገውበታል። Human traffic ሰርተውበታል። ራሱ አሁን ወጥቶ የተናገረው ጀነራል በህግ ከሚጠየቁት አንዱና ዋናው ይሄ ነው። ግን በቀደም ጀነራል ታደሰ ወረደ ከአሁን በፊት ጥሩ ይሰሩ እንዳልነበረ ሁሉ
ይቅርታ አቶ ቻላቸው፣ በተናጠል እኚህን ጀነራል ምግበይን በወንጀል የሚያስጠይቃቸው ምክንያት ምንድን ነው? የተለየ የተሰሩ
አይ፣ በተናጠል አይደለም፣ በተናጠል አይደለም። አሁን ሰው ስለቀረቡ ካልሆነ በስተቀር በተናጠል አይደለም። ድርጅቱ እንደ ድርጅት በሚገባ የተሰነዱ ነገር ያለው ቅድም የሟች ቤተሰቦች አሜሪካም አውሮፓም በገፍ ደግሞ አውስትራሊያ አሉ። ቀሪዎችም ኢትዮጵያ ውስጥ አሉ፣ እዛ አካባቢ እንዳይኖሩ የተደረጉ። ነፃ መንግስት ተቋቁሞ በኢትዮጵያ ውስጥ ፍትህና ርትዕ የሚያሰፍን መንግስት ቢኖር ኖሮ ከፍተኛ ስራ ተሰርቶ ጀነራል ምግበይ በግል ሳይሆን ድርጅቱ እንደ ድርጅት ከፍተኛ የዘር ማጥላት ወንጀል ፈጽሟል ነው እያልን ያለ ነው። ስለዚህ በግል አይደለም። አሁን በክሊፑ ስላመጣቸው ብቻ ነው ይሄን ነገር እያነሳሁ ያለው።
የጀነራል ምግበይን ንግግር እንደተረዱት ፉከራና ሽለላ እንጂ ከዛ በዘለለ የሚመጣ ነገር ምንም የለም እያሉ ነው ያሉት።
አይ፣ እሱ ዝም ብሎ ነው። እሱ እንግዲህ በሱ ቤት እዛ ለራሱ ሰዎች እንደዚህ ስላለ ነው እንጂ የጠራቸው ቦታዎች ለነሱ ምንም አይደሉም። እንደ ኢትዮጵያዊ መጥተው የሚኖሩበት ሊሆን ይችል ካልሆነ በስተቀር የተጠሩት ቦታዎች ሰው አላቸው፣ ባለቤት አላቸው። ባለቤቱ ጎንደር አማራ ይባላል። የተጠሩት ቦታዎች የትግራይ ነፃ አውጪ ድርጅት እንደፈለገ የሚቀናጣበት ሳይሆን ወንጀል የሰሩበት፣ ከዕለታት አንድ ቀን በተጠሩት ቦታዎች ለፈሰሰው ደም ተጠያቂ የሚሆንበት ቦታዎች ነው የተጠሩና ጀነራል ምግበይ አንዳንዴ እዛ ላለው ሰው ሞራል ለመስጠት የተደረገ ነው እንጂ እኛ ይሄንን ከቁም ነገር አንቆጥረውም። ወንድም ዘውዱ።
ከልብ አመሰግናለሁ። ክቡራን ተመልካች አድማጮቻችን፣ እየተከታተላችሁት የምትገኙት እዚህ እንግሊዝ ከሚገኘው የዘውዱ ሾው ሚዲያ ነው። እንግዳችን ቻላቸው አባይ የልሳነ ግፉአን የህዝብ ግንኙነት ኃላፊ ናቸው። ልሳነ ግፉአን እንግዲህ በወልቃይት ጠገዴ ጠለምት ያሉትን ጉዳዮች እየተከታተሉ የሚሰሩ ናቸው። 23 ዓመታትን አስቆጥረዋል። ይሄ የወልቃይት ጠገዴ ጠለምት ልሳነ ግፉአን ከተቋቋመ በርካታ ስራዎችን እየሰራ ያለ ነው። በእርግጥ ህወሓት አካባቢውን ከተቆጣጠረበት ጊዜ ጀምሮ በንጹሐን ላይ ያደረሰው ግፍና በደል እጅግ የከፋ እንደሆነ ይገለጻል። በአማራነታቸው እንኳን እንደ ሰው ሳይቆጠሩ የአማርኛ ቋንቋ እንኳን እንዳይናገሩ፣ ሲያለቅሱ ጭምር፣ ዘፈን አይደለም ለቅሶ እንኳን በአማርኛ እንዳያለቅሱ የተደረገበት፣ በቁማቸው ብዙዎቹ የተቀበሩበት፣ በቅርቡ በተደረጉት ጥናቶች በዚህ በምታዩት ምስል ላይ ምናልባት በኋላ ይገልጹልኛል። በዚህ ሁኔታ የሰው ልጅ አጽም በቁማቸው ብዙዎቹም የተቀበሩበትና በሚዘገንን ሁኔታ ግፍና በደል የተፈጸመበት አካባቢ እንደሆነ ይገለጻልና ይህንን በተመለከተ አሁንስ ምን መደረግ አለበት? ወደፊትስ ህዝቡ ምንድን ነው የሚጠበቀው? ከወልቃይት ጠገዴ ጠለምት አካባቢ ማህበረሰቡ ምን ማድረግ አለበትና እና ሌሎችንም ጉዳዮች ነው እንግዲህ እያነሳን ጉዳዩ ከሚመለከታቸው ኃላፊ ጋር እየተነጋገርን የምንገኘው። አሁንም ከዝግጅቶች ተመልከቱ። የሁሉ የሰው ልጅ አጽም በዚሁ በጠለምት ወልቃይት ጠገዴ ውስጥ የተገኘ ዛፉ ሁሉ እንደዚህ እስከሚበቅልበት የደረሰበት ሁኔታ እና ነው እንግዲህ እየተነጋገርን የምንገኘው። በጣም አመሰግናለሁ። አሁንም በድጋሜ እንግዳችን አቶ ቻላቸው እየተከታተሉ ነው። እንግዲህ ምስሉን ያዩ ይመስለኛል። የዚህ የደረሰኝ መረጃ ነው። ምናልባት ስህተት ከሆነ ሊያርሙኝ ይችላሉ። በወልቃይት ጠገዴ ህዝብ ማህበረሰብ ላይ እንደ ሰው ሳይቆጠሩ ቅድም እርሶም ዛፉ ጭምር ሳይቀር እየተቆረጠ እየተጣለ ነበር ብለውኛል። ይሁን እንጂ ከዛም በባሰ የሰው ልጅ በህይወቱ ጭምር እያለ ጉድጓድ ውስጥ የከተቱበት ሁኔታ እንዳለ በጎንደር ዩኒቨርሲቲ በተደረጉ ጥናቶች ብዙ መረጃዎች እየወጡ ነው የሚገኘው። ምስሉን የሚያዩ ይመስለኛል። ትክክል ነው። ይሄ ምስል በዚሁ በወልቃይት ጠገዴ ላይ በተፈጸሙ ግፍና በደል የተገኙ ምስሎች ናቸው። እሱን ያረጋግጡልኝና ከዛ በማስከተል አሁንም በድጋሚ እንደነዚህ አይነት ነገሮች እንዳይደረጉ እንግዲህ ትግሉ ቀጥሏል በወልቃይት ጠገዴ ማህበረሰብ በኩል። ግን ከሌላውስ ኢትዮጵያዊ ምን ይጠበቃል የሚለውንም አብረው አክለው ቢገልጹልኝ አመሰግናለሁ።
በጣም አመሰግናለሁ ወንድም ዘውዱ። ይሄ አሁን ያየኸው ከአሁን በፊትም በተደጋጋሚ በዚህ ጉዳይ ላይ አንተ ጋርም ሰርተንበታል። የጎንደር ዩኒቨርሲቲ እያካሄደ ያለው የዚህ የአጽም ቁፈራ እኛም እንደ ድርጅት ተሳትፏለን። ለዘመናት ዝም ብሎ አጽም መቆፈር ብቻ ሳይሆን በሺ የሚቆጠሩ ወገኖቻችን በቅጡ ያልቀበርናቸው እንደየእምነታቸው የእስልምና ሃይማኖትም ቢሆን የክርስትና ሃይማኖት እንደየእምነታቸው ጸሎተ ፍትሐት ተደርጎላቸው ያልተቀበሩ ስፍር ቁጥር የሌለው ወገኖች እንዳሉ እናውቃለን። ይሄ ቆርቁሮንም በዚህ በቁፋሮ ጉዳይ ላይ ድርጅቱ እንደ ድርጅት ከጎንደር ዩኒቨርሲቲ ሌሎችም ያው በሌላ ጊዜ እንትን የሚደረግ ጥናት እንዲያደርጉ እየተደረገ ነው። አንዳንዶቻቸው ያው ገዳዮቻችን በዚህ ሲቀልዱ እናያለን። በዚህ የሰብአዊ እልቂት ጉዳይ ወንድሜ ዘውዱ አንተ እንደምታውቀው በዚህ በሰብአዊ መብት ጉዳይ ላይ በተደጋጋሚ ወንድሜ በዚህ አጋጣሚ ላመሰግነው የምፈልግ አቶ ወንድማገኝ ጋሹ አሁን የኤምኤስ ጋዜጠኛ በተደጋጋሚ ሰለባ የሆኑ ወገኖቻችንን እድል እየሰጠ እያቀረበ ቃለ መጠይቅ አድርጎላቸዋል። አውስትራሊያ፣ አሜሪካ፣ አውሮፓ በሚያሳዝን ሁኔታ አንዳንዶቻቸው በጣም ነው የሚገርመው። አንዳንዴ ነፃ ሚዲያ ይላሉ። ለማን እንደሆነ ነፃ ሚዲያቸው እኔ ሊገባኝ አልቻለም። ግን የለየለት በቃ ጭራሽ ለአንድ ወገን ብቻ ያደረ እያንጸባረቁ ነፃ ሚዲያ ነን የሚሉ ሰዎች አሉ። በወልቃይት ጠገዴ ጠለምት እኛ መሬት ተወረደ ተወረሰ ምን ተደረገ አይደለም። እንደ ህዝብ ሳንቆጠር ለ43 ዓመት ሙሉ ዘራችን ጠፍቷል። እኛ ሰዎች ነን፣ ወገን ነን፣ ኢትዮጵያዊት ነን፣ ባህል አለን፣ ታሪክ አለን፣ ቅርስ አለን፣ እምነት አለን። ህዝብ የሆነ ሁሉ ከጎናችን ሊቆም ይገባል። ጥያቄያችን የፍትህ ጥያቄ ነው፣ የማንነት ጥያቄ ነው ስንል የለም እነዚህ 27 ዓመት ሙሉ የገዛችሁ ከነሱ ውጭ የምትሄዱ ከሆነ ሰው አይደላችሁም እየተባልን ሲቀለድብን የኖርን ሰዎች ነን። ጥሩ ነው። ወልቃይት ውስጥ እኛ ያው ወንድሜ እንዳየው እኛ አቅም በፈቀደው ለ23 ዓመት ሙሉ ጮኸናል። ወገኖቻችን ከከፋኝ ጀምረው አርበኞች ግንባር ኤርትራ ውስጥ ሄደው ሲታገሉ ይሄ የልሳነ ግፉዓን ድርጅት ከመቼውም ጀምሮ ከእንደዚህ አይነት ወገን ያልተለየ፣ አሁን እነዚህ ሚዲያ ተገኘልኝ ተብሎ የሚደነፉት ሳይሆን ለ23 ዓመት ሙሉ የወገናችንን ህዝብ በደል Voice of the Victims Organization ድምፁ ለተነፈገ ድምፅ እየሆን የምንሰራ እንጂ እነሱ እንደሚያደርጉት ሰው ሰብስቦ ገንዘብ አዋጡልን፣ ርዱን፣ ቤት ግዙልን፣ ሽርሽር ቦታ ውሰዱን የምንል ሰዎች አይደለም። ጥያቄያችን አማራ ነን፣ አማራ ሁነን እንኖራለን። የለም አማራ መሆን የለባችሁም፣ ምክንያቱም መሬታችሁ ለእኛ እንፈልገዋለን፣ fertile የሆነ ቦታ አላችሁ፣ እሱም ስለምንፈልገው አገር ለመሆን ደግሞ አካባቢያችሁ ጠቀሜታ ስላለው በቃ ይሄንን ለማድረግ እኛ ያልናችሁ እንጂ እናንተ ያላችሁት መሆን የለባችሁም ተብሎ ህዝባችን እየተፈጀ ያለ ራሱን የትግራይ ነፃ አውጪ ድርጅት የሚል ገዳይ ማፊያ ድርጅት ህዝብ ሲገድል የነበረ ዛሬም በ21ኛው ክፍለ ዘመን ፕሪቶሪያ ላይ ሄድኩኝ እየተባለ ሁሉ ጀነራሎቻቸው እየመጡ ልንገላችሁ ነው፣ በዚህ ቀን እንገላችኋለን፣ በዚህ ቀን እናርዳችኋለን፣ በዚህ ቀን ትጥቅ እናስፈታችኋለን፣ በዚህ ቀን ከምድር ገጽ እናጠፋችኋለን እያሉ አዋጅ እያወጁብን ነው። ይሄንን ግን እነሱ ያስቡትን ያድርጉ። እኛ ግን በምንም ተአምር የአበባ ምንጣፍ አንሆንላቸውም። ላለመሞት ላለመጥፋት ራሳችንን ለመከላከል አንድም ቀን ወደኋላ እንደማንል ደጋግመን እየገለጽን እንገኛለን። ሌላው የኢትዮጵያ ሕዝብ ምን ማድረግ አለበት ለሚለው ፍትህ ከሚፈልግ ወገን ጋር መቆም ነው ያለበት። እኛ ከአሁን በፊት በምንጮህበት ሰዓት ምነው በእንቁላሏ እንዳለችው ሁሉ የወልቃይት ጠገዴ የጠለምት ችግር ህዝቡ ተረድቶ ቢሆን ኖሮ በአንድ ወቅት ፕሮፌሰር መስፍን ወልደ ማርያም ያሉትን አስታውሳለሁ። ወደ ሁመራ ልሄድ ፈልጌ አንዱ እንዴ ሁመራ እኮ ጠረፍ ነው ምን አገባህ ቢለኝ፣ እንዴ ዛሬ ጠረፉን ካልጠበቅነ መሀሉም ጠረፍ ይሆናል ብያልኩት ያሉት ነገር ነበር። ምን ነው በእንቁላሏ የዛኔ ይሄ ነገር እንደዚህ ሆኖ ቢሆን ኖሮ ዛሬ የት ነው ያለው? የትግራይ ነፃ አውጪ ድርጅት እንደቀን ገብቶ ዛሬ ኢትዮጵያ ውስጥ እየነደደ ያለው እሳት ይህ አሁን ከኢህአዴግ የተረከበው የብልጽግና ስርዓት ቀጣይ የሆነ በደል እያደረሰ ያመጣው የዚህ ስርዓት ጠንሳሽ ማን ሆኖና ነው? ስለዚህ አሁንም ቢሆን የኢትዮጵያ ሕዝብ ፍትህ ከሚፈልግ ወገን ጋር መቆም ግድ ይላል። የግድ ከወልቃይት ጋር መቆም አይጠበቅብንም። በወልቃይት ጉዳይ ላይ ደጋግመን ያልነው ጉዳይ ነው። ወልቃይት ለኢትዮጵያ ወደብ ነው፣ የደህንነት ቁልፍ ነው፣ የጀርባ አጥንት ነው። ወልቃይት ለኢትዮጵያ የኢኮኖሚ አውታር ነው። ወልቃይት ለኢትዮጵያ ሁለንተናዊ ነው ነው የምንለው። ወልቃይት ብቻም አይደለም። ሁሉም ኢትዮጵያዊ በጋራ ፍትህ ከሚፈልግ ወገን ጋር መቆም መቻል አለበት። ጥያቄያችን የሰላም፣ የፍትህ፣ የአንድነት፣ የእኩልነት ጥያቄ ነው። እኛ ከሌን ሄደን ተሻግረን ህዝብ እናጠፋለን፣ ህዝብ እንገላለን አላልንም። እኛ ትግደሉን፣ ጥያቄያችን በአግባቡ ይመለስ፣ አብረን በጋራ እንኑር። ወልቃይት ጠገዴ ጠለምት በተፈጥሮ ደንበሩ ተከዜ፣ ሰው አማራ፣ ዜግነቱ ኢትዮጵያዊ ነው የምንለው። ይሄ ከኋላ የመጣው የትግራይ ነፃ አውጪ ድርጅት የሚያመጣው እነሱን ይመለከት እንደሆነ እንጂ እኛን አይመለከተንም። ከአሁን በፊት በኃይል ሞክራችሁ 27 ዓመት ሙሉ ስልጣን ላይ ሆኖ ያልተሳካላቸው ዛሬ ልመና ውስጥ ዛሬ በእንደዚህ አይነት ውስጥ ሆኖ ይሳካልናል ማለት ማሰብ ይቻል ይሆናል። ጋዜጠኛን ማሰር ይቻል ይሆናል። የጋዜጠኛን ሐሳብ ግን ማሰር አይቻልም። መመኘት ይቻል ይሆናል። ከእንግዲህ በኋላ ግን ከአሁን በፊት ይደረግ የነበረው በዚህ ስርዓት ግን በዚህ ህዝብ ላይ ከእንግዲህ በኋላ አይደረግም። ከተደረገም በ21ኛው ክፍለ ዘመን ዓለም እያወቀው እየተጋለጠ እየተዋረደ ከዕለት ወደ ዕለት ወንጀል እየፈጸመ የሚሄድ እንጂ አልጋ ባልጋ ሆኖ የፈለጉት እነሱ የሚያደርጉበት ዘመን ላይ አይደለንም ያለነው። ወንድም ዘውዱ
ከልብ አመሰግናለሁ። ወልቃይት ጠገዴ ጠለምት የልሳነ ግፉዓን የህዝብ ግንኙነት ኃላፊ አቶ ቻላቸው አባይ በእውነቱ ሰፊ ማብራሪያ ስለሰጡን ከልብ አመሰግናለሁ። በሚቀጥሉትም ጊዜያቶች እንደዚሁ ተጨማሪ ማብራሪያ ስንፈልግ ያው እንደተለመዱ ሙሉ ፈቃደኛ እንደሚሆኑ ተስፋ አደርጋለሁ። ስለ ዛሬ ስለሰጡን ሰፊ ማብራሪያዎች አሁን በድጋሚ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
መጨረሻ አንድ ነገር ላስተላልፍ ፈቀድልኝ።
አንድ ደቂቃ ሰዓታችንን አንድ ደቂቃ።
አይ ምንድነው ማስተላለፍ የምፈልገው መልእክት፣ በድጋሚ ለሰጠኸኝ እድል ከልብ እያመሰገንኩኝ የትግራይ ነፃ አውጪ ድርጅት የወልቃይት ጠገዴ ጠለምትን ህዝብ በኃይል ማንበርከክ አልቻለም።
አሁን እንደ ትልቅ ነገር ተይዞ ያለ በህዝቦች መካከል ገብቶ በገንዘብ በጥቅም እየደለሉ፣ ሰሞኑን አልሰማሁም እንደሆን እንጂ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ምሽት፣ ሌሎችም እንደዚሁ በ TPLF ተገዝተው በወልቃይት ጠገዴ፣ ጠለምት ኩሩ የጎንደር ህዝብ፣ አማራ ህዝብ ክፍፍል ለመፍጠር ጥረት እየተደረገ ነው። እነዚህን ሰዎች በአውስትራሊያም በአሜሪካም በኢትዮጵያም ሰሞኑን ኮሎኔል ደመቀም በግልጽ አስቀምጧል። እንዲህ አይነት ከሃዲዎች፣ ባንዳዎች አሁንም ከእንደዚህ አይነት ተላላኪነት ወጣችሁ ወገኖች ካላችሁ ላለፈው ክረምት ቤት አይሰራም ለሚመጣው ይታሰብለታል እንደሚባለው ከዚህ ባንዳዊ ተግባራችሁ ተቆጥባችሁ ይቅርታ ለወገናችሁ ጠይቃችሁ በሰላም በፍቅር ከወገኖቻችሁ ጋር ሆናችሁ እንድትኖሩ፣ ይህንን ባታደርጉ ግን በምንም ተአምር ቀደም ብዬ እንደገለጽኩት TPLF በስልጣን ላይ ሆኖ 27 ዓመት ሙሉ ያላሳካው እናንተ ተላልካችሁ ልታመጡት የምትችሉ ነገር ስለሌለ ከዳግም ውርደት ራሳችሁን እንድታደጉ አደራ እላለሁ። ወንድም ዘውዱ፣ ይህንን እድል ስለሰጠኸኝ፣ የአቅሜን እንድተነፍስ እድሉን ደጋግመህ ደጋግመህ ስለሰጠኸኝ በእኔም ይሁን በድርጅቱ በልሳነ ግፉዓን ስም ከፍ ያለ ምስጋና ማቅረብ እወዳለሁ። ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ክቡራን ተመልካች አድማጮቻችን፣ ከእንግዳችን ጋር ያደረግነው ውይይት ይህንን ይመስል ነበረ። እንግዲህ በሌሎች ዝግጅቶችም እንደዚሁ እንግዶቻችንን ይዘን መጥተን ለመወያየት የምንችለውን እናደርጋለን። በወልቃይት ጠገዴ ጠለምት የልሳነ ግፉዓን የህዝብ ግንኙነት ኃላፊ የሆኑት አቶ ቻላቸው አባይ በዚህ ጉዳይ ላይ ሰፊ ማብራሪያ ሰጥተውናል። ወደፊትም ሌሎች እንግዶቻችንን ይዘን መጥተን በሰፊው ሌሎች ጉዳዮችን እንደምንወያይ ተስፋ አለን። ለዛሬ ዝግጅቶቻችንን በዚህ ቋጨን። በሌሎች እንግዶች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ከእንግዳችን ጋር ዝግጅቱን በማቅረብ እስካሁን ከእናንተ ጋር የነበርኩትን የዘውዱ መንግስት የነበርኩኝ። መልካም ጊዜ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የሕይወት ተሞክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።